System ላሰራችሁ ባለሙያዎች፣ መምህራን ማህበርና አመራሮች እጅግ ላቅ ያለ ምስጋናዬን ማመስገን እወዳለሁ። ፋይል ሲመዘገብ እዚህ ይቀመጣል ይላል። እዚጋ በደንብ ተከታተሉኝ ወዳጆች። Scan አድርገን ማስገባት ስንፈልግ እዚች ጋር default file ነው የምትለው። ጽህፈት ቤት ላይ በሰው ሰራሽና በተፈጥሮ አደጋዎች መረጃዎች ቢወድሙ ቢጠፉ እነዚህን መምህራን ከእንግልት ማዳን እንችላለን። ኮምፒውተሩ ከተሰረቀ በሌላ አዲስ ኮምፒውተር browse አድርገን የምናገኝበትን አማራጭ ነው ይዘን የመጣነው። ጤና ይስጥልን፣ ንጉሴ ነኝ። እንግዲህ በባለፈው ቪዲዮ የመንግስት ሰራተኞችን ማህደርና data በ digital system ለመቀየር ያሰራችሁ ጽህፈት ቤቶች እንዴት ወደ system ኡ መግባት እንደሚቻል፣ system ኡ እንዴት መክፈት እንደሚቻል፣ አዲስ ሰራተኞችን እንዴት መመዝገብ እንደሚቻል እና ከተመዘገቡ ሰራተኞች ውስጥ ሪፖርት እንዴት generate ማድረግ እንደሚቻል አይተን ነበር። በዛሬው ቪዲዮ ደግሞ data ን መቀየር ወይም ደግሞ ሰራተኞቹ የላኩት data የተሳሳተ ሊሆን ይችላል። ለምሳሌ የቅጥር ዘመን ሊሆን ይችላል፣ የትውልድ ዘመን፣ የእናት ስም የተሳሳተ ከሆነ እሱን እንዴት መቀየር ይቻላል፣ እንዲሁም data ውን እንዴት ሪሙቭ ማድረግ ይቻላል። ሰራተኞች በስራ ዘመናቸው በተለያየ ምክንያት ከስራ የሚወጡ ከሆነ ከ system ኡ እንዴት ማስወጣትና backup ላይ ማስቀመጥ ይቻላል፣ የወጡትን ወደ system ውስጥ እንዴት መመለስ ይቻላል፣ ፋይሎችን እንዴት ማስገባትና ማስወጣት፣ ያ ማለት የተለያዩ ፋይሎች በስራ ዘመናቸው ሰራተኞች ያስገባሉ። ልክ እንደ ዋስትና ሊሆን ይችላል፣ የዝውውር፣ የደረጃ እድገት፣ ሌሎች license እና የመሳሰሉ ፋይሎች ሊኖሩ ይችላሉ። እነዛን ፋይሎች ይዘው ሲመጡ እንዴት ነው scan ተደርገው ወደ system ኡ መግባት የሚችሉ፣ እንዲሁም ለሰራተኛው ፎቶግራፍ እንዴት ማስገባት ይቻላል እና በዛሬው ቪዲዮ የመጨረሻ የምናየው ደግሞ የስራ ልምድ ሰራተኞች ቢጠይቁ እንዴት በሰከንድ ውስጥ print ማድረግ ይቻላል የሚለውን እናያለን። ምክንያቱም የስራ ልምድ በጣም ለሰራተኞቹ አስፈላጊ ነገር ነው። የስራ ልምድ ስጡን ብለው ሰራተኞች መጥተው ሲጠይቁ በተለያየ ምክንያት ከሰዓት ሊባል ይችላል፣ ነገ ሊባል ይችላል። ነገ ሲመጣ ሰራተኛው ባለሙያው ራሱ ሊቀርና በሳምንቱ ሊመጣ ይችላል ማለት ነው። ስለዚህ ሰራተኞችን ከድካም እንዴት መቀነስ ይቻላል፣ ድካማቸው እንዴት መቀነስ ይቻላል የሚለውን እናያለን። መልካም ቆይታ። ወደ system ኡ እንገባ። እንግዲህ በባለፈውም እንዳልኳችሁ ለእናንተ ግልጽ የሆነውን ወይም ቀለል ያለ browser ነው የምትከፍቱት። የሚመቻችሁን browser ማንኛውም ኦፔራ ሊሆን ይችላል፣ ሌሎች browser ኦችም ሊሆኑ ይችላሉ። እኔ Chrome ስለሚመቸኝ Chrome browser ከፈትኩኝ። ከዛ እንዴት ነው ወደ system ኡ የምገባው? እዚች ጋር ነው። Please አንዳንድ ቦታዎች ላይ ጻፉ ሲባል የት ጋር ይጽፋሉ? ከታች እዚህኛው ላይ ትጽፋላችሁ። ይሄኛው ጉግል ላይ Google search የምታደርጉበት ነው። እናንተ ግን system ኡን browse ስታደርጉ የምትጽፉት URL፣ search Google or type URL። እኛ በ URL ነው እዚህ ጋር የምንጠቀመው። URL ነው የምትጠቀሙ፣ ከላይ ነው የምትጽፉት ማለት ነው። Localhost ትሉና እዚች ጋር slash የወረዳችሁ ስም ነው የሚሆነው። ምናልባት FMS ከሆነ FMS፣ ከዛ ውጭ ግን localhost slash የወረዳችሁ ስም localhost slash ሐዋሳ ሊሆን ይችላል። Localhost slash ጅማ ብለን ጽፈነው ሊሆን ይችላል፣ ጅማ ላይ ለሰራንባቸው አካባቢዎች ማለት ነው። ወይም ደግሞ localhost slash ወረኢሉ፣ localhost slash ደሴ ልንለው እንችላለን። በዛሬው ቪዲዮ የምናየው ወረኢሉ የሚለውን ነው የምናይ። እዚች ጋር login እንዳደርግ እንግዲህ ልክ system ኡን browse እንዳደረጋችሁት as an officer ነው የምትገቡ። መምህራን ከሆናችሁ as a teacher ነው የምትገቡት። እንግዲህ መምህራን የራሳቸውን መረጃ ማየት ይችላሉ። ርዕሰ መምህሩ የትምህርት ቤቱን መምህራን ማየት ይችላል። Supervisor ኡ የጉድኝትን ማየት ይችላል። እንዲሁም ጽህፈት ቤት ላይ ያሉ የወረዳውን፣ ዞን ላይ ያሉ የዞኑን፣ ክልሉ፣ አጠቃላይ በሁሉም ዞኖች ያሉ መረጃዎችን ማየት ይችላል። ለዛ መምህራን ከሆናችሁ እንደ መምህር as officer ከሆናችሁ፣ ከመምህራን ውጭ ከ supervisor ከርዕሰ መምህርና ከመምህር ውጭ ከሆናችሁ as an officer ነው የምትገቡት። As an officer ላይ username እና password አስገባለሁ። እንግዲህ ዛሬ የት ነው የምንገባ ብያችኋለሁ። በደቡብ ወሎ ዞን ወረኢሉ ወረዳ ላይ የተሰራውን አጠቃላይ የመምህራን መረጃ ነው የምናየው ማለት ነው። ከድር@gmail.com በሚል ኢሜል ገባሁ። እዚች ጋር ትክክለኛ ኢሜል እና password ነው የምታስገቡ። ባለሙያዎች password ተሳስታችሁ አራት ጊዜ ከደገማችሁ block ሊያደርጋችሁ ይችላል። Block የሚያደርጋችሁ ከሆነ admin ኣችሁን ጠይቃችሁ እንደገና enable ማድረግ ይችላል ማለት ነው። Login አልኩት። ወደ የት ነው የገባው? ወደ ወረኢሉ ወረዳ ነው። ወረኢሉ ወረዳ መርሱ ባለሙያ dashboard ይለኛል። እንግዲህ በወረኢሉ ወረዳ ላይ የተመዘገበውን ስናይ 932 መምህር ተመዝግቧል። 60 ርዕሰ መምህር፣ 6 ምክትል፣ 16 supervisor፣ 49 ቅድመ መደበኛ፣ 8 ልዩ ፍላጎት ተመዝግበዋል። እኛ ወደታች ያለውን እንተውና እዚህ ላይ ምንድን ነው የሚያሳየው? መምህራን ሆነው ወደ supervisor ተመዝግበው ሊሆን ይችላል maybe። ስለዚህ supervisor ን ወደ መምህር መቀየር ባለሙያዎች ግዴታ መልመድ መቻል አለባቸው ማለት ነው። ሌላ ምክትል ሆኖ ተመዝግቦ ግን መምህር ሊሆን ይችላል። እሱን መቀየር ይኖርባቸዋል። ዛሬ እንግዲህ data ን መቀየር እንዴት ይቻላል የሚለውን ነው የምናየው። Data ን መቀየር ማለት ምን ማለት ነው? የተሳሳተ መረጃ ከሆነ ከትምህርት ቤቶች ወይም ከተለያዩ ተቋማት ሲመጣ መረጃው የተሳሳተ ከሆነ እንዴት ነው system ኡ ላይ በባለሙያዎች አማካኝነት መቀየር የሚቻለው? እዚህ ጋር መቀየር የሚችሉ የመርሱ ባለሙያ ወይም የጽህፈት ቤቱ የመምህራንና ትምህርት አመራር ልማት ቡድን የሚባሉት መሰለኝ የእነሱ ባለሙያዎች ናቸው መቀየር የሚችሉት። መምህራን ላይ ገባሁ። እንግዲህ ወደ መምህራን ስገባ በባለፈውም እንዳየነው ምንድን ነው ያለው ID ቁጥር ይኖራል የመምህራን፣ ሙሉ ስማቸው ይኖራል፣ የእናት ስም፣ ጾታ፣ ወንዶች ወይም ሴቶች ብቻ ብላችሁ search ማድረግ ትችላላችሁ። እዚህኛው ደግሞ አገልግሎታቸው በየቀኑ የሰራተኞቹ አገልግሎት በየቀኑ ይሰራል። ዲግሪ፣ ዲፕሎማ የሚል ይኖራል። እዚህ ላይ ደግሞ ድምራቸውን ነው የሚያሳያቸው። አገልግሎቱን system ኡ dynamically calculate ያደርግና በየቀኑ calculate ያደርግና ድምሩን ያስቀምጥልናል ማለት ነው። የትምህርት ደረጃ መምህሩ ሲቀጠር ጊዜያዊ ነው ወይስ ቋሚ ነው የሚለውን ነው የሚያሳያችሁ። ጊዜያዊ ከሆነ ጊዜያዊ፣ ቋሚ ከሆነ ቋሚ። እችኛዋ column ከ1 እስከ 6 የምትለው የሚያሳያችሁ መምህሩ የሚያስተምርበት ትምህርት ቤት ከ1 እስከ 6 ነው፣ 7 እና 8 ወይስ ከ9 እስከ 12 ነው የሚለው ነው። የሙያ ፍቃድ ከሆነ ደግሞ የተፈተነ ያልተፈተነ እያላችሁ እንድትሞሉት ነው የተፈለገው። እዚህ የሚያስተምረው የሚል አለ። ልክ column ኦችን እያንዳንዳቸውን check አድርጓቸው። ዛሬ የምናየው በዋናነት መቀየር ነው ብለናል። እንግዲህ መቀየር ማለት የተሳሳተ data ካለ እሱን እንዴት መቀየር ይቻላል የሚለውን ነው ለዛሬ የምናየው። ለምሳሌ ሙሐመድ ይመር አሊ ይለኛል። የመጀመሪያው 27 28 7 ID ውን ነው የምወስድ please። እዚህ ጋር የሆነ መረጃ ለመቀየር የምጠቀመው ID ውን ነው። 27 28 7 ጋር ያሻሽሉ ላለሁ 27 28 7 think 27 28 7 ትክክለኛ ከሆነ አሁን search ሳደርገው ይመጣልኛል ማለት ነው። ሙሐመድ ይመር አሊ ያለኝ። አሁን ከሙሐመድ ላይ ምናልባት ስም ላስተካክል እችላለሁ። የትዳር ሁኔታና ሌሎች ስልክ ቁጥር ላስተካክል እችላለሁ። ምናልባት 09 አልኩ ለምሳሌ 21 10 digit መሆን አለበት። እሱን check አድርጉ። 4 6 8 10፣ 10 digit መሆን አለበት። ያገባ ነው የሚለው ግን ያላገባ ከሆነ በስህተት ከሆነ ያገባ ቶሎ የተሞላው ያላገባ አልኩት ማለት ነው። ሌላ ከዚህ የተፈተነ ያልተፈተነ የሙያ ፍቃድ ለምሳሌ የተፈተነ ያልተፈተነ ብላችሁ ልትሞሉ ትችላላችሁ። መጨረሻ ላይ submit እላለሁ። Okay፣ አሁን አንድ update አድርጌያለሁ ማለት ነው። ለምሳሌ ያገባ ነበረ፣ አሁን ደግሞ ያላገባ ብየዋለሁ። ሙሐመድ ይመር አሊ ነው ይሄው ያላገባ ብሎኛል ማለት ነው። ቀየረልኝ። ስለዚህ መረጃውን እንዴት ማስተካከል ይቻላል? ወይ ደግሞ ከአንድ ትምህርት ቤት ወደ ሌላ ትምህርት ቤት ሊሄድ ቢሆን ይህ መምህር ወይም ደግሞ የእሱ ትምህርት ቤት ካልሆነበት ላይ ተመዝግቦ ከሆነ 27 28 7፣ በድጋሚ 27 28 7፣ 27 28 7 አልኩኝ። And then ትምህርት ቤቱ ላይ እሄዳለሁ። ትምህርት ቤት ለምሳሌ ቁልቢ ሁለተኛ ደረጃ ላይ ነው የሚያሳየው። ቁልቢ ሁለተኛ ደረጃ፣ ነገር ግን ቁልቢ ሁለተኛ ደረጃ ሳይሆን ይህ ሰው የሚያስተምረው ወረኢሉ ሁለተኛ ደረጃ ቢሆን ወረኢሉ ሁለተኛ ደረጃ አልኩት። ስለዚህ ቁልቢ ሳይሆን አሁን የማገኘት ጋር ነው ማለት ነው፣ ወረኢሉ ሁለተኛ ደረጃ ላይ ያገኘዋለሁ ማለት ነው። አሁን ደግሞ ሰራተኞች በተለያየ ምክንያት ከስራ ቢወጡ፣ በተለያየ ምክንያት ከስራ ወጡ ብንል እንዴት ነው delete ልናደርጋቸው የምንችለው? ለምሳሌ እንደ መምህር 932 መምህር አለኝ እዚህ ጋር የሚያሳያችሁ። ከ932ቱ መምህር ማስወጣት ብፈልግ እንዴት ነው የምወስደው ማለት ነው። ስለዚህ 27 28 7 ለምሳሌ ሙሐመድ ይመር አሊ ከስራ ሊወጣ ነው ብንል ምንድነው የማደርገው? ያሻሽሉ ሳይሆን ይመዝግቡ የሚለው እዚህ ላይ የሚያሳያችሁ ለመመዝገብ አዲስ መምህራንን ለመመዝገብ ነው። ያሻሽሉ የሚለው ደግሞ ለመቀየር ነው። ዝውውር format እስከ ሰኔ 30 ለመሙላት የሚያግዛችሁ ነው። Backup ከሆነ ደግሞ እንዴት delete ማድረግ እንችላለን የሚለውን ያሳያችኋል። 27 28 7 ወደ backup ነው አሁን የምጠቀመው ማለት ነው። Delete ላደርግ ወይም ደግሞ ከስራ ላስወጣው እዚህ ጋር 932 የነበረው መምህር ቁጥር 931 እንደሆን ሊፈልግ ያለው ስለዚህ 27 28 7 ነው። Backup አልኩኝ። እዚህ ጋር 27 28 7። ሁለት አይነት አማራጮች አሉ ወዳጆች እዚህ ጋር backup እና delete። Backup ማለት ሰራተኛው ከስራ ወጥቷል፣ ሌላ ጊዜ ሊመለስ ይችላል፣ restore ላደርገው እችላለሁ። ስለዚህ backup ላይ ማስቀምጠው። Delete ከሆነ ግን አታገኙትም፣ permanently delete ሊሆንባችሁ ነው። ስለዚህ እኔም ደግሞ አድርገው ወደ backup ነው የምልከው ማለት ነው። Backup ላይ ወስደዋለሁ። ምክንያት ምንድን ነው? ወደ backup ሰራተኛ ሊወጣ ከሆነ all ስራ ላይ የለም ማለት ነው። ስለዚህ እንዴት ነው የማስወጣው? በዝውውር ምክንያት ሊሆን ይችላል፣ በጡረታ፣ በራሱ ፈቃድ፣ ከህይወት በመለየት ሊሆን ይችላል ማለት ነው። በራሱ ምክንያት ከሆነ ለምሳሌ በራሱ ፈቃድ ከሆነ በራሱ ፈቃድ ወጥቷል፣ አስገባ አልኩት። አሁን ወዳጆች 932 የመምህር ቁጥር ነው የነበረ፣ ስንት እንዳለ እኔ 931፣ ምክንያት አንድ መምህር delete አድርጌያለሁ፣ ሂዷል፣ ስራ ላይ የለም። አገልግሎታቸው በየቀኑ system ኡ ይሰራላቸው ነበር። አሁን ላይ ግን ይህ መምህር ወደ backup እስከሄደ ድረስ፣ ከስራ እስካቆመ ድረስ pause ነው የሚቆየው እንጂ አገልግሎቱ አይሰራም ማለት ነው። ስለዚህ የት ጋር ነው የማገኘው? አሁን እዚህ ጋር 28 7 ብል የለም። 28 7 ስንት ነው? የለም። እዚህ ጋር 28 27 28 ነው መሰለኝ፣ የለም። ስለዚህ የት ጋር ነው የማገኘው? Backup ላይ ልክ scroll ስታደርጉት በዚህኛው left side ላይ black color የሆነውን scroll ስታደርጉት ወደ ታች ምን አለ? Backup የምትላለች እዚህ ጋር። ስለዚህ backup የምትለው ላይ view backup ትሉታላችሁ። View backup የምትለዋን click ማድረግ ነው። View backup ላይ ስገባ መሐመድ ይመር አሊ 27 28 7 የሚለውን ID ይዞ backup ላይ ተቀምጧል ማለት ነው። አሁን ምንድን ነው ያየነው? ሰራተኛው ከስራ ቢለቅ እንዴት ከ system ኡ ማስወጣት እንችላለን የሚለውን ያየነው። እዚሁ ላይ ደግሞ በተመሳሳይ ሁኔታ ምን ላሳያችሁ፣ ይህ ሰራተኛ ከ2 ዓመት ወይም ከ2 ወር በኋላ ወደ ስራ ቢመለስ ይህን ሰራተኛ እንደገና መመዝገብ የለብንም። ምን ማድረግ ነው የተሻለው አማራጭ? ከ backup ወደ system ኣችን restore ማድረግ ነው ያለብን ማለት ነው። ስለዚህ እዚች ጋር 27 28 7 የምትለዋን ID ምን አደርጋለሁ? 27 28 7 ይመልሱ ምትላለች። Right side top corner ላይ ስታዩዋት ይመልሱ ምትላለች። ስለዚህ 27 28 7 እዚች ጋር መጣሁ። 27 28 7፣ ከዛ መልሰው ወደ ስራ መልሰው እያለኝ ነው። መልስልኝ አልኩት። እርግጠኛ ነው ያለኝ። አዎ። አሁን 931 የነበረው ስንት ነው ማግኘት አለብን? 932። ምክንያት ከ backup ወደ ስራ አንድ ሰራተኛ ስለመለስን ID ውንም search ባደርገው አሁን አገኘዋለሁ ማለት ነው። 27 28 7 አገኘሁት። ስለዚህ እንዴት delete ማድረግ ይቻላል፣ እንዴት restore ማድረግ ይቻላል የሚለውን አየን። አሁን ደግሞ ወዳጆች ምንን የመሰላችሁ ፋይላቸው ወይም ደግሞ እነዚህ ከተመዘገቡ ሰራተኞች ማህደራቸው scan ይደረጋል። በነገራችን ላይ ይህ system ላሰራችሁ ጽህፈት ቤቶች፣ የመርሱ ባለሙያዎች፣ መምህራን ማህበርና አመራሮች እጅግ ላቅ ያለ ምስጋናዬን ማመስገን እወዳለሁ። ለምን መሰላችሁ? የመምህሩን መረጃ ለመስራት እጅግ በጣም አድካሚ ነው፣ በጣም አድካሚ ነው። ግን scan አድርገው ነው ያን ሁሉ ከድርጅቱ ሰራተኞች ጋር ከምንልካቸው ሰራተኞች ጋር በመተባበር የሁሉንም መምህር ፋይል scan አድርገው የሁሉ data መዝግበው ወደዚህ system የቀየሩት። ልክ እዚህ እንደምታዩት ሆኖ ቀለል ያለ አሰራር እንዲኖር ያደረጉት በብዙ ጥረት ነው እና በየጽህፈት ቤቱ ያሰሩ ባለሙያዎችን እና ሌሎችንም አካላት ከልብ ማመስገን እወዳለሁ። ስለዚህ ወደ የት ነው የሚሄደው? አሁን ፋይላቸው scan ተደርጎ የተቀመጠውን ፋይል እንዴት ነው ማየት የሚቻለው፣ ሪሙቭ ማድረግ የሚቻለው፣ እንዲሁም ፋይል በየጊዜው add ማድረግ ሲፈለግ እንዴት ነው የሚለውን ነው የምናየው። እዚች ጋር መሐመድ ይመር አሊ የሚል አለ። መሐመድ ይመር አሊ view ምትላለች። Look፣ ይቺ view የምትለዋ ለማን ብቻ ትፈቀዳለች? ለባለሙያዎች፣ ጽህፈት ቤት ላይ ላሉ ባለሙያዎች፣ specially አማራ ክልል ላይ ላሰራችሁ ጽህፈት ቤቶች፣ ለወረዳ የመርሱ ባለሙያዎች ማለታችን ነው። ምክንያቱም መምህራንን የሚቀጥሩት ፋይላቸውን scan አድርገው የሚረከቡት የወረዳ መርሱ የትምህርት ጽህፈት ቤት ትምህርት አመራር ልማት ቡድን ባለሙያዎች ናቸው ማለት ነው። እነሱ ባለሙያዎች ናቸው ወደዚህ የሚገቡ። ሌሎች ክልሎች ላይ ስንሰራ ባየነው መረጃ መሰረት ደግሞ ለምሳሌ አፋር ክልል ላይ እንደ ክልል ያሉ ባለሙያዎች፣ ምክንያቱም ማህደራቸው ክልል ላይ ይቀመጣል፣ ክልል ላይ ነው የሚቀጠሩት። ስለዚህ በተመሳሳይ ወይ ደቡብ አካባቢም እንዲሁ ያገኘንበት አለ። ስለዚህ ክልል ላይ ለሚቀጠሩት ክልል ባሉ ባለሙያዎች ይሆናል ማለት ነው። አሁን view ልበልና ልግባ። እዚህ ጋር የምታዩት ምን አለ? ፋይል እና ዋስትና የሚል አለ። ምንም ይሄ area ምንም የለውም። እዚህ ጋር ግን ምን ይላል? ከላይ ፋይል ሲመዘገብ እዚህ ይቀመጣል ይላል። Implies አልተመዘገበም ፋይል ማለታችን ነው። ፋይል አልተመዘገበም፣ ሲመዘገብ ግን እዚህ ጋር ታገኙታላችሁ ነው። ይህ ደግሞ right side ላይ የምታዩት የመምህሩ status ነው።
መምህሩ ምን ምን አይነት status ኦች ናቸው ያሉት፣ መቼ ተቀጥረዋል፣ መቼ ተወልደዋል፣ መቼ ነው ጡረታ የሚወጣ፣ የመምህርነት ማዕረጉ ምን ላይ ደርሷል፣ ደሞዙ ስንት ነው፣ ጡረታ ቁጥር አለው የለውም የሚሉ information ኦችን ለማወቅ፣ አገልግሎቱ እስከዛሬ ስንት ነው የሚለውን ለማወቅ እዚህኛው ላይ ታያላችሁ ማለት ነው። ስለዚህ የዚህን የመምህር መሐመድ ይመር አሊን ፋይል scan አድርገን ማስገባት ፈለግን። ምንድነው የምናደርገው? እዚጋ በደንብ ተከታተሉኝ ወዳጆችን። Scan አድርገን ማስገባት ስንፈልግ እዚች ጋር default file ነው የምትለው፣ ፋይል የምትለዋን click ማድረግ ነው። ይችኛዋ ጋር click ሳደርጋት ይህን ይመጣል። ይችኛው user interface ትመጣለች። እዚች user interface ላይ የምትጠቀሟቸው ነገሮች አሉ። ይህኛው የሚያሳያችሁ ምንድነው? General file ላይ ነው ወይስ ልክ ሌላ folder create ሊደረግ ስለሚችል ነው። Salary gross general file፣ እኛ general file ላይ አልነው። ይህ ፋይል የተባለው default name ነው። እናንተ መቀየር ትችላላችሁ። ለምሳሌ እኔ ምን አልኩት? ፋይል ብቻ ያለኝን አጠቃላይ ፋይል ብዬ ልጽፈው እችላለሁ ማለት ነው። ከዛ መግለጫው እዚህኛው description ነው የምሰጠው። ይሄኛው optional ነው፣ ማለፍ ትችላላችሁ። የመጀመሪያዋን እና ይችን አጠቃላይ file name ከተቀመጠ description ኑ መግለጫ የሚለውን አትጽፉ፣ ግዴታ አይደለም፣ መጻፍ ትችላላችሁ። ግን ለምሳሌ ደረጃ እድገት ቢሆን የመምህር መሐመድ ይመር አሊ ሐምሌ 1 2016 ያደገበት extra የሆነ ነገር እዚህ ጋር መጻፍ ይቻላል። ፋይሉን ለማግኘት የማደርገው ከዚህ step በኋላ ምንድነው? Choose file የምትላለች እዚች ጋር click ማድረግ ነው። Choose file የምትለዋን click አደረግኩኝ። ከዛ ፋይሉ scan የሆነ ፋይል flash ላይ ነው፣ document ላይ ነው፣ download ላይ ነው፣ ምን ጋር ነው ያለ የሚለውን መምረጥ ነው። ልክ እቺ interface እንደተደረበችባችሁ ከዚህ ጋር የት ልሄድ እችላለሁ? Download ላይ፣ picture ላይ፣ C ላይ ነው፣ D ላይ ነው እያልኩኝ ልፈልግ እችላለሁ። ስለዚህ ለምሳሌ D ላይ ከሆነ የምፈልገው ፋይል scan file አለ እዚህ ጋር፣ ከዚች folder ውስጥ ልውሰድ። ይሄ ቢሆን የመጀመሪያው አስገባ አልኩት። አያችሁ ልዩነቱን? ኬንት መጣልኝ ማለት ነው። እዚህ ጋር ፋይሉን እንዳስገባሁት ኬንት መጣልኝ። ልክ የመምህሩ ኬንት መጥቶልኛል። ኬንት ስከፍት hard copy ላይ ስትጠቀሙ ልክ ኬንት ስትከፍቱ ፋይሎች ወረቀቶች እንዳሉ ሁሉ እዚህ ጋር ደግሞ ኬንቱን ስትከፍቱት ግዴታ ፋይል ማግኘት አለብኝ ማለት ነው። PDF file አለች። ይችን ስከፍታት scan የሆነ የመምህር ፋይል ማግኘት ይጠበቅብኛል ማለት ነው። እንግዲህ ይህን ፋይል መምህሩ ብቻውንም ማግኘት ይችላል፣ የራሱን ፋይል ማየት ይችላል። ከዛ ውጭ ደግሞ የጽህፈት ቤት ባለሙያዎች ልክ በዚህ መሰረት upload ካደረጉ ጽህፈት ቤት ላይ በሰው ሰራሽ እና በተፈጥሮ አደጋዎች መረጃዎች ቢወድሙ ቢጠፉ እነዚህን መምህራን ከእንግልት ማዳን እንችላለን ማለት ነው። Because scan አድርገን system ላይ ያስቀምጠናል። ኮምፒውተሩ ከተሰረቀ በሌላ አዲስ ኮምፒውተር browse አድርገን የምናገኝበትን አማራጭ ነው ይዘን የመጣነው። ፋይሉን እዚህ ጋር እንደምታዩት እንዳስገባሁኝ ሶስት ነገሮች አሉ። የመጀመሪያዋ edit ናት። አጠቃላይ ፋይል ትላለች። Edit አድርጌ አጠቃላይ ፋይል የምትለዋን ምን ልለው ስለምችል ነው ሌላ ልጠቀም እችላለሁ። የደረጃ እድገት ቢሆን ለምሳሌ የደረጃ እድገት description ልጨምር እችላለሁ። የደረጃ እድገት አልኩት። ይኸው የደረጃ እድገት አለኝ። ስለዚህ ይችኛዋ file name ኡን edit ማድረግ ስትፈልጉ ነው። ይህ ደግሞ download አድርጋችሁ በ flash ለሆነ አካል ይህን ፋይል መስጠት ብትፈልጉ፣ ለመምህሩ ሊሆን ይችላል፣ ለሌላ አካል download አድርጋችሁ ፋይሉን መስጠት ብትፈልጉ እንዴት download ማድረግ ይቻላል ነው። ሁለተኛዋ download ማድረግ ነች። ሶስተኛዋ እና የመጨረሻዋ ደግሞ ይህን ፋይል ሪሙቭ ማድረግ ቢፈለግ ለምሳሌ download ን download አድርጌ ላሳያችሁ። ይኸው download ሆኖልኛል። ይችኛዋ ደግሞ ሪሙቭ ማድረግ ነው። Download ሆኗል። እዚህ ጋር ደግሞ የምታዩት ሪሙቭ ማድረግ ነው። ሶስተኛዋ ይህ ፋይል አይ አይደለም የመሐመድ ይመር ስላልሆነ ይህን ሪሙቭ አድርጌ ሌላ ፋይል ማስገባት እፈልጋለሁ ካልኩኝ ምንድነው የማደርገው? ሪሙቭ የምትለዋን X ምልክቷን፣ በጽሁፍ አይደለችም። እዚህ ጋር X ምልክቷን click ታደርጋላችሁ። Then trash ላይ ወይስ delete permanently? Trash ላይ ከሆነ ፋይሉ trash ላይ ይቀመጣል። የ system ኣችን የራሱ የሆነ recycle bin አለው። Trash ላይ ይቀመጥላችኋል። Restore ማድረግ ትችላላችሁ የሆነ ሰዓት። Permanently delete ካደረጋችሁት ግን ፋይሉ ሙሉ በሙሉ ይጠፋል፣ መመለስ አንችልም። ስለዚህ I recommend you move to trash እንድትሉት እመክራለሁ። ስለዚህ move to trash አልኩት፣ እርግጠኛ ነው ያለኝ፣ sure። አሁን ፋይሉ ሪሙቭ ማድረግ ቻልኩኝ። ሪሙቭ ያደረኩትን ፋይል ማምጣት ከፈለግኩና የስራ ልምድ እነዚህ መረጃዎች ማየት ስትፈልጉ look እዚህ ጋር profile ፎቶ የሚቀመጥበት ነው። አሁን ፎቶ አስገብተን እናያለን።
እዚህኛዋ ላይ ሶስት ሰረዝ ሰረዝ ሆኑ ምልክቶች ላይ click ስታደርጉ የስራ ልምድ አቃፊና የጠፉ ፋይሎች ይላል። እኔ አሁን ላይ የመጣሁት ለምንድን ነው? የጠፉ ፋይሎችን ለመመለስ ነው። የጠፉ ፋይሎች ይችት የጠፋችው ፋይል ይቺ ነች። የጠፋውን ፋይል ከ recycle bin ላይ 100% delete ላደርገው ከፈለኩ delete፣ or ደግሞ restore ላደርገው ከፈለኩ restore አደረግኩት። ፋይሉን restore ያደረግኩትን ፋይል እዚህ ጋር ማግኘት ቻልኩኝ ማለት ነው። ስለዚህ ይሄው restore አደረግኩት፣ ፋይሉን መመለስ ችያለሁ ማለት ነው። ስለዚህ ፋይል እንዴት እናስገባለን፣ ፋይል እንዴት ማስወጣት ይቻላል የሚለው እዚህ አንድ ፋይል ነበር። ሁለተኛ ፋይል ልጨምርና ላሳያችሁ ወዳጆች። Add file አልኩኝ፣ ተጨማሪ ፋይል፣ ሁለተኛ ፋይል ይሄ ከሆነ submit አልኩት። ኬንቱ ላይ ስንት አገኛለሁ? ሁለት ፋይሎች እዚች ጋር ቁጥሩ ሁለት ፋይል ትለኛለች ማለት ሁለት ፋይሎችን አገኘሁኝ። Okay፣ አሁን ደግሞ ምንድን ነው የምናየው? ልክ የምታዩት area ኬንቶ አለ፣ እዚህኛው ላይ የመምህሩ መረጃ አለ። ለምንድን ነው እዚህኛው ላይ ፎቶግራፉ ያልተቀመጠው? ስለዚህ የመሐመድ ይመር አሊን ፎቶግራፉን እዚህ ላይ upload ላደርግ ከፈለኩ፣ ይሄ በተለይ መምህራን ዞን ላይ እና ትምህርት ቢሮ ሲሄዱ፣ በክልል ትምህርት ቢሮ እና ዞን ላይ ሲሄዱ መምህራንና ባለሙያዎች ስለማይተዋወቁ መምህሩን ለማወቅ ያግዛል ማለት ነው። ምናልባት ጽህፈት ቤት ላይ የሚያውቋቸው ከሆነ፣ ጽህፈት ቤት ላይ የማያውቋቸው ባለሙያዎች ከሆኑ መምህሩ ትክክለኛ ራሱ ነው ለማለት ፎቶ upload መደረግ አለበት። Upload ለማድረግ 27 28 7 የምትል ID ይዛለሁ። Then ያሻሽሉ ላይ ነው ፎቶግራፍ ለማስገባት የምገባው። 27 28 7 ነው፣ ያሻሽሉ አልኩት። ከዛ እዚህ ጋር 28 27 27 28 7 28 7 አልኩኝ። ከዛ choose file የምትላለች። እቺ choose file የምትለዋ ፎቶግራፍ ነች guys። ስለዚህ ሌሎችን update እንደሚደረግ ሁሉ ፎቶግራፍ ከሆነ choose file አልኩት። Choose file ን እና ፎቶግራፉ የት ጋር ነው ያለ wherever ጋር ልታስቀምጡ ስለምችሉ ማለት ነው። ይህ ከሆነ ፎቶግራፉ ይሄው ፎቶግራፉ ሲመጣ እዚህ ጋር ያስቀምጥላችኋል። Submit አልኩ። Successful አለኝ። ከዛ የት ነው የማገኘው? አሁን 27 28 7 የሚለው ጋር view ስል ፎቶግራፉ ማግኘት ይኖርብኛል ማለት ነው። Yes፣ እዚህ ጋር የመምህሩ ፎቶግራፍ upload ማድረግ ቻልኩኝ። ወይም ፎቶግራፉ እዚህ ጋር አገኘሁት ማለት ነው። ኬንቶ አለኝ፣ ፎቶግራፉ አለኝ፣ የመምህሩ መረጃ አጠቃላይ ይኖራል ማለት ነው። ሌላው እዚሁ ሳላልፍ ምን ላሳያችሁ፣ መምህራን ዋስትና ቢሆኑ ወይም ደግሞ ለሌላ ሰራተኞች ዋስ ከሆኑ እስከ ማስቀመጥ ትችላላችሁ። ይችን default ቷን ፋይል የምትለዋን መቀየር ትችላላችሁ። ለምሳሌ ዋስትና መረጃ አልኩት፣ የለም የተመዘገበ ዋስትና መረጃ። ስለዚህ ልመዘግብ ፈለኩ። የዋስትና መረጃ ለስንት ሰው ነው ዋስ የሚሆነው? ለአንድ ሰው ከሆነ ምክንያት ለስራ፣ ለፍርድ ቤት፣ ለብድር። ለስራ ከሆነ ለስራ። ስለዚህ የሰውየው ስም ማን ነው? እዚህ ጋር ንጉሴ ሰፊ ነው ከሆነ የሰውየው ስም ንጉሴ ሰፊ ነው አልኩት። የተቋሙ ስም ማን ነው? ምናልባት ሆስፒታል ወይም software company ላይ ከሆነ software company ላይ ሊቀጠር ቢሆን እስካ ስለዚህ software company አልኩት። ይመዝግቡ ያጥፉም ይላል። ያጥፉ ከሆነ ይጠፋላችኋል። ይመዝግቡ ከሆነ ይመዝግቡ የምትላለች ይመዝግቡ አልኩት ማለት ነው። ስለዚህ ዋስትና የምትለው ጋር ሲሄድ አሁን yes ለአንድ ሰው ዋስ ሆኗል ማለት ነው። ማን ይህ መምህር መሐመድ ይመር አሊ ለማን ዋስ ሆነ? ለስራ ነው ዋስ የሆነው፣ ለንጉሴ ዋስ ሆኗል። ምን ተቋም ላይ ነው? Software company የሚለውን ያስቀምጥልናል። ይሄ ዋስ ሲሆኑ ነው። በዛሬው ቪዲዮአችን መጨረሻው ርዕስ ላይ ደርሰናል። የመጨረሻው ርዕስ ደግሞ ሰራተኞች የስራ ልምድ ቢጠይቁ በየጊዜው እየመጡ የስራ ልምድ ለተለያዩ ምክንያቶች ይጠይቃሉ። ስለዚህ የስራ ልምድ ቢጠይቁን እንዴት print ማድረግ ይቻላል? በአጭር ሰዓት በሰከንዶች አጭር ሰከንዶችን ተጠቅመን እንዴት የስራ ልምድ print ማድረግ ይቻላል የሚለውን እንግዲህ የስራ ልምድ ሲጠይቁ ቅድሚያ የሚጠየቁ ነገሮችን ታውቃላችሁ። ማመልከቻ ትጽፋላችሁ። ከዛ አገልግሎታችሁ ይታያል። መቼ ነው የተቀጠረ የሚለው ይታያል። ባለሙያዎች ያውቁታል ይህንን ነገር። ስለዚህ የስራ ልምድ print ላደርግ ከፈለግኩ መምህር ላይ ገባሁ። የስራ ልምድ print ላደርግ ነው የፈለግኩት። መምህር ላይ ገባሁ። ጀማል ጌታቸው አሰፋ ከሆነ የስራ ልምድ print የሚደረግለት ወይም ደግሞ መሐመድ ይመር አሊ ላይ ከሆነ view ላይ ነው የሚገቡት። ባለሙያዎቹ ናቸው print የሚያደርጉት የስራ ልምዱን። View ላይ ገባና ልክ ወደ ቀኝ ላይ ከፍ ብላችሁ ስታዩ እዚህ ጋር እችን click ማድረግ ነው። የስራ ልምድ የምትላለች። የስራ ልምድ የምትለዋን ስከፍታት የመጀመሪያ ይመጣልኛል።
ሁለተኛ እስቲ ይህንን ጨርሰውና አሳያችኋለሁ። ይችኛዋ እንደመጣችላችሁ በቀጥታ ያስገቡ የምትል button አለች። ያስገቡ አላችሁት። ከዛ ይህ ይመጣል። አሁን ደግሞ ከሶስቱ ይመልከቱ የምትለውን click ስታደርጓት yes ዛሬ ሰኔ 13 ላይ ነው ያለን። እንግዲህ ሰኔ 13 ነው ይህን ቪዲዮ ስሰራ ማለት ነው። ሰኔ 13 ላይ ማመልከቻ እንደጻፈ አድርጎ ይዞላችሁ መጣ ማለት ነው። ባለሙያው ቀድሞ ማመልከቻውን ይቀበለዋል ግዴታ፣ ቁጥር ቀን ብሎ ይዞላችሁ መጥቷል። ለአቶ መሐመድ ይመር አሊ ጉዳዩ የስራ ልምድ መስጠትን ይመለከታል። እዚህ ጋር እንደምታዩት ከላይ በርዕሱ እንደተጠቀሰው እርስዎ በወረ ኢሉ ወረዳ መምህር ሲሆኑ፣ ርዕሰ መምህር ቢሆን ኖሮስ ርዕሰ መምህር ሲሆኑ፣ supervisor ቢሆን supervisor ሲሆኑ እያለ እያንዳንዷን ቃላት ከዚህ ላይ የምታዩት ከ database ነው የሚመጣው ማለት ከ database ከተመዘገበው ላይ እየቀያየረ ይዞልን ይመጣል ሲሆን በመስሪያ ቤታችን ያገለገሉበት የስራ ማስረጃ እንዲሰጠዎት መቼ ነው የጠየቁን? በ13/10/2016 ላይ ጠይቀውናል ማለት ነው። ስለዚህ የዛሬውን ቀን እኛ ማሰብ ሳይጠበቅብን system ኡ በራሱ 13/10/2016 አለና ጻፈልኝ። ከዛ ምን አደረገ? የተቀጠረበትን ደሞዙና ደረጃ ስንት እንደሆነ፣ እዚህኛው ላይ የመምህርነቱን ማዕረግ then ለ13 ዓመት ከ11 ወር ከ13 ቀን አለና አመጣልኝ ማለት ነው። ከሰላምታ ጋር ብሎ አመጣላችሁ። ስለዚህ ባለሙያው ምን ይጠበቅበታል? ማህተም እና ፊርማ ማድረግ ብቻ ይጠበቅበታል። ምናልባት header ላላችሁ በተለይ ደሴ ከተማ አስተዳደር፣ እንደ ኮምቦልቻ ከተማ አስተዳደር እና ሐዋሳ ከተማ አስተዳደር ላይ header ኦች አሉን። ስለዚህ በ header ኦቹ ቢገቡልን ብላችሁናል። Header ኦቹን እናስገባለን። የስራ ልምዱ በዚህ መሰረት print ማድረግ ይቻላል ማለት ነው። ሌላው እዚሁ ላይ የምጨርስላችሁ ምን መሰላችሁ guys፣ ልክ ወደዚህ እንደመጣችሁ ሰራተኛው መሀል ላይ ያቋረጣቸው ነገሮች በተለያየ ቢሆን፣ ለምሳሌ ሰራተኛው 2000 ላይ በምክትልነት በዲፕሎማ፣ 2001 ላይ ደግሞ በዳይሬክተርነት፣ 2013 በሌላ እያለ ሲሰራ ቢቆይ አሁን ያስቀምጥላችሁ current ያለበትን ነው። ስለዚህ ምንድነው የምታደርጓት? ይሄኛው የተሰራ ነው የሚያሳያችሁ line የተሰራ ነው ማለት ነው። አሁን ያለበትን የሚያሳይ ነው። Plus ምልክት አለች እዚህ ጋር plus ምልክት። Plus ምልክቷን click ሳደርግ ሌላ ተጨማሪ ካላችሁ ይላችኋል። ለምሳሌ ከመቼ የኛው 2002 አለኝ አይደለ? አይ እዚህ ጋር ሌላ እኮ 2000 ላይ አለኝ ካልኩኝ ምንድነው የማደርገው? 01/01 2000 ላይም አለኝ አልኩት። 2000 ላይ እስከ መቼ? እስከ 12/01/ ችኛው ማለት ነው። 12 01 slash የምላችሁ ምንድነው? Formality ውን የምትጠቀሙት በዚህ ነው የምታስገቡት፣ ግዴታ በሌላ formality አይደለም። ይሄ hyphen underscore ሳታደርጉ በዚህ ነው የምትጠቀሙት። መጨረሻውን እስከ መቼ? እስከ 2001 ድረስ አልኩት። የትምህርት ዝግጅቱ ምንድን ነው? በ EDPM ከሆነ EDPM። የመርሶ አይነት ምንድን ነው ያገለገለው? ምክትል ነው። የትምህርት ደረጃው በምን? በዲፕሎማ። ደሞዙ በዛ ሰዓት ስንት ነበር? 58 ከሆነ የመምህርነት ደረጃው ምክትል ከሆነ ምክትል ላለው። ሌላ ቢኖረኝስ? ሌላ ቢኖረኝም እዚህ ጋር plus በጥበቃ ሰራተኛ 90ዎቹ ላይ ከሆነ በጥበቃ ሰራተኛ፣ ሌላ ቢኖረኝስ እዚህኛው ላይ hotel management ላይ የሰራ ከሆነ hotel management እያልኩኝ በየጊዜው ያሉትን እጠቀማለሁ። እዚህ ጋር አንዱን አስገብቻለሁ። ያስገቡ አልኩት። Sorry፣ እዚህኛው ላይ ይችን ላስወግድና እዚህ ላስገባው። Okay። በዚህ መሰረት ማስገባት ይቻላል። የስራ ልምዱን print ማድረግ ይቻላል ማለት ነው። እንግዲህ ለዛሬ የመረጥናቸው ርዕሶች በወረኢሉ ወረዳ ላይ ያሉት እና ማሳየት የፈለግነው እነዚህ ናቸው። ጥያቄዎች ካሏችሁ በ comment እና በስልክ እየደወላችሁ፣ በስልክም የሚያግዟችሁ assistance ኦች ስላሉ እየተረዳዳን አብረናችሁ እንቀጥላለን ማለት ነው። አመሰግናለሁ።